አይባል። ስሜ ደግሞ አያሌው አይደለም። የኔ ስም Apostle አያሌው ነው። ገብቶሃል?
Apostle ድገሞ ድገሞ ድገሞ። ማን ማን?
ምን ድገሞ የምትለው?
Apostle ማን ነው ደግሞ apostle?
በፊት ሙስሊም ነበርክ፣ አሁን ጴንጤ ነበር። ከዛ በኋላ አሁን እንትን ሄድክ። አሁን ወዴት ነው? ምን አህያ ልትወጣ ነው?
ማንኛ አልክ? ድገሞ ድገሞ አንዴ።
Apostle, apostle.
Apostle, apostle, okay, apostle, apostle.
Apostle,
Apostle, apostle, apostle.
Apostle.
Apostle አይባልም። ቆይ ቀስ በል ቀስ በል ቆይ፣ ትምህርቱን ለእኛ ተው። ተምረሃል? ትምህርት ነው ወይስ መሀይም ነህ? ትምህርት ተምረሃል? Apostle?
ከአንተ ላይ አሁን ይሄ ኦቶ መንፈስ እኔ እመታለሁ። ቆይ።
ትምህርት ተምረሃል ወይ? መልስልኝ እንጂ። ትምህርት ተምረሃል?
በእውነት አንተ እንዳንተ አይነት ከእውቀት የጸዳ ሰው እኔን ተምራል ብሎ ይጠይቃል?
ተምረሃል ወይ?
በእውነት ከእውቀት ነፃ የሆነ ሰው።
ተምረሃል ወይ ትምህርት?
አንቺ ነፃ ጭንቅላት እኮ ነሽ።
ምንም ችግር የለውም።
የኔ አባት አይዞሽ አይዞሽ። አሁን ለአንተ ወንጌል ያስፈልጋል፣ ወንጌል ያስፈልጋል። አሁን ወንጌል የምትሰማ ከሆነ በፍቅር የምትሰማ ከሆነ ይሄን እኛ የምንወደውን እኛንም የሚወደውን የናዝሬቱ ኢየሱስን ብታመልክ ለአንተ ይሻላል።
መሀይም ነገር ነህ እንዴ? ቆይ
ብርሃን እንዲበራልህ ጸልልሃለሁ አባቴ።
ማርያም አንተ በቃ brand መሀይም ነህ። Brand መሀይም።
የጸዳ
አትሳቅ።
አንተ ቆይ ስማ፣ ከአህያ ጋር እንደ ቁጭ ብለህ የተማርከው።
እንደዚህ አይሳቅ። እኔ አንተን ብሆን ራሴን ነው የማጠፋው። እኔ አንተን ብሆን ራሴን ነው የማጠፋው። በኢየሱስ ስም እውነት።
ወይኔ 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 ከኩን ገብርኤል ብለህ ገብረ ሚካኤል፣ ገብረ ሚካኤል፣ ወይኔ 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 የኔ መላጣ፣ ወይኔ የኔ መላጣ፣ አይዞ አይዞ። ከአህያ ጋር ነው ቁጭ ብለህ የተማርከው አንተ።
አበርክ በቃ ለየልህ።
ከካሜራው ጠጋ ብለህ ወደኋላ። አሁን ይሻላል። ስማ፣ አሁን ቁም ነገር ልንገርህ አባ፣ ዘመኑ ቀርቧል። ንስሐ ግባ፣ ወደ ጌታ ተመለስ። አይጠቅምም። ይሄ ዝም ብለህ እንትን አድጌያለሁ እንትን አውቃለሁ apostle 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 የምትለው ነገር ተውና ወደ ጌታ ተመለስ። ህይወት ይሻላል። እነግርሃለሁ። አንተ የምትዳፈረው ሰው አይደለም። አሁን እያወራ ያለው ሰው የምትዳፈረው ሰው አይደለም። ወደ ጌታ ተመለስ። ተው፣ ይቅርብ፣ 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 ይቅርብ። ንስሐ ግባ፣ ንስሐ ግባ፣ ይቅርብ። በኋላ በዓለም ሚዲያ ላይ እያወራው ነው። ንስሐ ግባ፣ ይቅርብ። ተው፣ ስም እየቀየርክ ምናምን እየቀየርክ ቤተክርስቲያን እየቀየርክ አደጋ ውስጥ አትግባ። ንስሐ ግባ። ጌታ ሊመጣ ነው። ጌታ በደጅ ነው። ተው ተው፣ ተመለስ። በኋላ ነግሬሃለሁ። ከፍተኛ ችግር ላይ እየገባ ነው። ገብረ ሚካኤል ብለህ እየተበላክ ነው፣ እየተጎዳ ነው። ምን የምታውቀው ነገር የለም። አንተ ተመለስ። እኔ ነግሬሃለሁ። በኋላ ተመለስ። አሁን እያወራ ያለው ነገር እግዚአብሔር በአንድም በሌላም ይናገራል፣ ሰው አያስተውልም ይላል። እየተናገርኩ ነው። ተመለስ። እንደ በል ምናምን ብለህ ሰውን ይሳደባለሁ ይናገራል ምናምን ብለህ እኔ ነግሬሃለሁ። ተመለስ፣ ይሻልሃል፣ ይሻላል። አሁኑ ነው የምነግርህ። ወንድሜ ስለሆንክ ነው የምነግርህ። ስለምወድ ስለማቂ ነው፣ ደግሞ ስለማቂ ነው የምነግርህ። ተመለስ፣ ተመለስ።
ጨረስክ? ጨረስክ?
አንተ እስክትመለስ ምን ጨርሳለሁ? እኔ አንተ እስክትመለስ አልጨርስም። ተመለስ።
አይ ጴንጤ በቃ ዝም ብላችሁ በቃ
ተመለስ። ሲጀመር እኔ ጴንጤ አይደለሁም። ጴንጤ ማለት 50 ቀን ማለት ነው። እኔ 50 ቀን አይደለሁም። ጴንጤ አትበለኝ። እኔ ጴንጤ አትበለኝ።
እሺ።
ተመለስ፣ ተመለስ፣
የሉተር ቡችላ እሺ፣
ተመለስ፣ ተመለስ። ተሳዳቢዎች እግዚአብሔር መንግስት አይወርሱም። ተመለስ።
እናውራ።
ዛሬ የማይለቅ ሰው አግኝታል። ተመለስ፣ በጌታ በኢየሱስ ክርስቶስም ተመለስ። ክፉ መንፈስ ካንተ ላይ የተመታ ይሁን። ይሄ ሰው እንዳይናገር መንፈሱን ገለበጥኩ፣ ኃይሉን መታው፣ አቅሙን መታው በጌታ በኢየሱስ ተመለስ። በጌታ በኢየሱስ ክርስቶስም in Jesus ተመለስ። አሁን በጌታ በኢየሱስ ክርስቶስም ተመለስ። ወደ ኢየሱስ ተመለስ። ወደ ቀራንዮ ደም ተመለስ። ወደ መስቀሉ ሳይሆን ወደ መስቀሉ ጌታ ተመለስ። ተመለስ፣ ተመለስ። አወራለሁ ብትል ነግሬሃለሁ። አሁን ከዚህ በኋላ አፌን ሁሉ ይዣለሁ። ተመለስ ወደዚህ ብርሃን በኢየሱስ ክርስቶስ ተመለስ።
ወደዚህ ጌታ በጌታ በኢየሱስ ግን ዘመኑ ቀርቧል። ትንቢተ ሚልክያስ 4:1 ላይ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውን ቀን ያቃጥላቸዋል። ስርን ቅርንጫፍን ስር ሳይደርቅ ተመለስ፣ ተመለስ፣ ተመለስ፣
ፓስተር ኧረ ቀስ በል እባክህ።
ተመለስ፣ ንስሐ ግባ በጌታ በኢየሱስ ስም። ትውልድን ሸቅጠህ አታለህ አትበላም። ተኩላ መንፈስ ተመለስ፣ በጌታ በኢየሱስ ስም አዛለሁ። አሁን
አረ እንዳትንከባለል።
ተመለስ፣
አረ እንዳትንከባለል።
ውጣ ከዚህ ሰው ላይ አውሬ፣ ተሳዳቢ፣ የስድብ መንፈስ ከዚህ ሰው ላይ አገልጋዮችን የሚሳደብ መንፈስ፣ ኮናኝ መንፈስ ተመለስ፣
ሃሌሉያ። ወጋው አንተ ላይ ያለው መንፈስ ወጋው።
ተመለስ። በጌታ እኔ አዝዣለሁ። እግዚአብሔር ያው እጅን አሰርኩ፣ እግርን አሰርኩ። በዚህ ሰው ላይ ያለ መንፈስ ከኩና አውሬ ከውስጡ ውጣ፣
Hello ሶፊ። Hello።
እባክህ ተው፣ ተረጋጋ።
ውጣ በቃ። ስለዚህ ልቢ ላይ ያለው መንፈስ ስለተመታ ከዚህ በኋላ አውራ።
Hello, hello።
ይሰማን ነው፣ ይሰማናል፣ ይሰማናል።
ቤዛ አንዴ ልስማ። ቤዛ።
ሶፊ፣ አንድ ጥያቄ ልጠይቅህ። ሶፊ፣ hello።
Daddy እየበላ እኮ ነው። ቤዛ፣ daddy እየበላ ነው። ከበላ በኋላ ጠይቂው።
እሺ፣ አንተን ልጠይቅህ ከይቅርታ ጋር።
እሺ ጠይቂ። እኔ ከቻልኩ መልሳለሁ፣ ካልቻልኩ አባቴ ቤት ነው እንግዲህ እሱ ያግዘኛል። እኔም እንዳንቺው እያየው ነው ሁሉም ነገር። ያው ስርዓት ቢኖር ይሻለናል። ከስርዓት ውጪ መውጣት አያስፈልግም። ቤቱ ደግሞ የ daddy ቤት ነው። እስኪ የምታደርጉትን ሁሉም ተረጋግታችሁ ብታደርጉ apostle አይሻልም ወይ? ኬኩ አይሻልም ወይ? እናንተ ትላልቅ ስድብ ምን
እኔ ምን
እኔ ልጠይቅህ፣ እድሉን ስጠኛ፣ እድሉን ስጠኛ።
ምን አመጣ?
ልጠይቅ እያልኳን ነበር።
እሺ ጠይቂ። እሺ፣ ቤዛ።
እሺ፣ እኔ አንድ ጥያቄ ያለኝ ምንድን ነው እሱ በፕሮቴስታንት ቤት ጩኸት ምንድን ነው? እግዚአብሔር የሰላም አምላክ እኮ ነው።
እናቱ እናቱ በፕሮቴስታንት ቤት ጩኸት ምናምን አትበይ። ስትመጪ ፕሮቴስታንት ለሰው ሃይማኖት ክብር ይኑርሽ፣ ክብር ይኑርሽ። ሲጀመር ፕሮቴስታንት ቤት ምናምን ብለሽ አትሂጂ፣ አትሂጂ።
ልክ ነኝ። ጩኸት ብቻ ነው፣ ስርዓት የለም። ምንድን ነው?
ፕሮቴስታንት ቤት ብለሽ አትምጪ። ስታወሪ ስታወሪ
አስዳምጠኛ፣ አዳምጠኝ፣ አዳምጠኛ።
አሁን እያጥላላሽ አንቺን ማዳመጥበት ጊዜ አለ እኔ ጊዜ አለኝ።
ለምንድን ነው ስርዓት ምንድን ነው?
አንቺን ሰውን ማጥላላት የሚባል ነገር አይሰራም።
ምንድን ነው? ቆይ ችግራችሁ?
ማጥላላት የሚባል አይሰራም። ቤዛ ተብለሽ ሰውን ታጥላለሽ እንዴ? ምን ማጥላላት? የፕሮቴስታንት ቤት ጩኸት ምናምን በስድብ አትጀምሪ።
አንተ ዝም በል፣ ቀስ በል። ምንድን ነው አንተ ጩኸታም ሰውዬ ነህ።
አትጀምሪ በስድብ።
በስመ አብ ወወልድ ወመንፈስ ቅዱስ።
በስድብ አትጀምሪ። መንፈስሽ ይመታ። ክፉ መንፈስ።
ኧረ አንተ ያንተ ይመታና ጸበል ተጠመቅ የኔ ጌታ የኔ ወንድም።
ይሁን ክፉ ተኩላ
ሴጣን ነው እኮ የሚያስለፈልፍክ። ምንድን ነው የሰው ልጅ እኮ እግዚአብሔር ሰላም ነው፣ ሰላም አምላክ ነው።
ወደ ጌታ ተመለሽ።
ስለ ሰላም አውራ። ቀስ በል፣ ቀስ በል፣ አትጩ። ቀስ በል፣ ቀስ በል ወንድሜ፣ ቀስ በል።
በጥበብ አውሪ አንቺ።
ጩኸት እኮ አያስማማንም።
ዝም በይ። በጥበብ አውሪ ስታወሪ ስታወሪ ትህትና በተሞላ ነገር አውሪ።
ይሄ ነው እምነታችሁ። አስመሰከረ። አየክ፣ ኦርቶዶክሶች በእምነታችሁ ኩሩ።
ተመለሺ ወደ
ኦርቶዶክሶች በእምነታችሁ ኩሩ። ይሄን እያያችሁ ተማሩ። ከጩኸት ሰላም አምላክ አለን። የሰላም ኢየሱስ አለን። የጩኸት አምላክ የለንም።
መንፈሱ በጣም
ተማሩ። ከዚህ ልብ ያለ ልብ ያድርግ። ልብ ያለ ልብ ያድርግ። በእውነት
ውጣ በጌታ በኢየሱስ ክርስቶስ።
ልብ ያለ ልብ ያድርግ። ከጩኸት መንፈስ የሰላም አምላክ አለን። እኛ የታደልን ነን።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገር ሁሉ አልፏል። በቃ ጌታ ይባርክ።
የጩኸት አምላክ የለንም። የጩኸት አምላክ የለንም።
መታ ወደ እኔ
የጩኸት አምላክ የለንም። የሰላም አምላክ አለን። የሰላም ይኸውና፣ ከኬኩ ተማር፣ ከኬኩ ተማር። እስቲ ተረጋግቶ ሊያዋራክ ሲሞክር ትጮኻለህ፣ ትጮኻለህ። ምንድን ነው?
ሞገሳችሁ ተመታ። እባብ ተቀጠቀጠ፣ ዘንዶ ተቀጠቀጠ፣ መተት ተቀጠቀጠ፣ አይን ተቀጠቀጠ፣ ኮተት ቆቶ መንፈስ፣ ከሬ መንፈስ፣
አንተ ላይ እየጨፈረ እኮ ነው። በአፍ እያስለፈለፈ እየጨፈረ ነው። ሴጣኑ እየጨፈረ ነው በአፍ።
ተመሳሳይ መንፈስ፣ የጨለማ መንፈስ፣
ኧረ አንተ ላይ እየጨፈረ ነው ወንድሜ። ሲጀምር ከራስህ ይጀምር ሴጣኑ ናውጣው።
ትውልድን የያዘ ቤዛን የያዘ መንፈስ ውጣ፣ ከኬኩን ውጣ፣ አውሬ ውጣ።
ኧረ ይሄ ቤቱ ሰላም የለውም እንዴ? የሶፊ ቤት አይደል? ስርዓት አስይዝ እንጂ።
ውጣ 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 ውጣ። አይሰራም።
በስመ አብ ወወልድ ወመንፈስ ቅዱስ።
ኃይሉ ተገለበጠ። አደከምኩ፣ እባቡን ገደልኩ። አሁን በዚህን ሰዓት
ይሄ ነው ክርስትናችሁ? ፕሮቴስታንት ይሄ ነው እምነታችሁ? ይሄ ነው።
ሰበርኩ፣ ሰበርኩ። አይሰራም።
ኦርቶዶክሶች ኩሩ፣ ይሄን ስሙ። ይሄንን እያያችሁ የሰላም አምላክ እንደሌላቸው እወቁ።
ኢየሱስ ነው።
ትውልድ የኢየሱስ።
የሰላም ኢየሱስን እንደማታመልክ እወቅ።
የቤዛ መንፈስ መትቻለሁ። አሁን መንፈስሽ ተገለበጠ። ኃይል አውፓታ በቃ እሷ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ የኢየሱስ ክርስቶስ የድንግል ማርያም ልጅ አምላክ አለኝ። እንዳንተ የጩኸት አምላክ የለኝም። የሰላም አምላክ አለኝ።
በጌታ በኢየሱስ ኃይል ይመታ።
ኧረ በስመ አብ ወወልድ፣ ና ና ና፣ እኔ ጸበል ይዤ ልሂድ።
መንፈስ፣ መተተኛ መንፈስ፣ አውሬ መንፈስ፣ አውሬ መንፈስ፣ አጥላይ መንፈስ፣ ውጊያ መንፈስ፣ ተዋጊ መንፈስ፣ ቡዳ መንፈስ፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ።
ኃይሉን ገለበጥኩ፣ ጉልበቱን ገለበጥኩ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ።
የክርስቶስ ተቃዋሚ መንፈስ
ኦርቶዶክሶች ኩሩ፣ ይሄን እያያችሁ የሰላም ኢየሱስ እንደሌላቸው በዚህ ማወቅ ይቻላል።
አቅሙን መታው፣ ወደቀ፣ በኢየሱስ ክርስቶስ ወደቀ። አሰርኩ፣ ከአፏ ወሰድኩ፣ ከልቧ ወሰድኩ። ይሄን አውሬ መታው። አሁን በህልሟ መጣው፣ በመገለጥ መታው፣ በትንቢት።
አማትቡ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ።
ተመታ በጌታ በኢየሱስ፣ ተመታ በጌታ በኢየሱስ፣ ተመታ በኢየሱስ፣ በኢየሱስ ክርስቶስ አውሬው ተመታ፣ አውሬው ተመታ።
በስመ አብ ወወልድ ወመንፈስ በስመ አብ። በስመ አብ ወወልድ ወመንፈስ ቅዱስ።
መጋኛ ይምጣ፣ አንተ መጋኛ ይምጣ።
ይሄ ነው ፕሮቴስታንት፣ ይሄ ነው ፕሮቴስታንት።
ወጋው ወጋው፣ መንፈሱ ተመታ፣ ኃይሉ ተመታ፣ አውሬው ተመታ።
በስመ አብ።
በቃ አውሬ
በጌታ በኢየሱስ ክርስቶስ የጨለማ መንግስት፣ የጥልቁ ስራ፣ የትኛውም የእባብ ጉልበት፣ አስመሳይ መንፈስ፣ ሸንጋይ፣ ወረበላ፣ ዛር መንፈስ፣ የትኛውም አውሬ ይፍረስ፣ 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 ይፍረስ።
የአውሬው መንፈስ፣ የበረሃው መንፈስ፣ የጨለማ መንፈስ፣ ዘንዶ፣ መተት መንፈስ፣ ቤዛ ላይ ያለ፣ ኬኩ ላይ ያለ፣ ንሶ ላይ ያለ ውደቅ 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 ውደቅ። ኃይልን ገልብጫ፣ መንፈሱን ገልብጫ፣ የዘ የጨለማ መንፈስ፣ የሞት መንፈስ፣ የበረሃው መንፈስ፣ እባብ መንፈስ፣ ዘንዶ መንፈስ፣ መተተኛ ወደቀ ወደቀ ወደቀ።
አይምሯቸውን የያዘ፣ ልባቸውን የያዘ በጌታ በኢየሱስ እኔ አዋቂ ነኝ ባይ ከእኔ ውጭ ውጣ በጌታ በኢየሱስ።
ሂድ ልቀቅና ሂድ።
በሴት ላይ በወንድ ባሪያ ላይ
አውሬ ብላ፣ አውሬ ብላ።
ኧረ ሲያስቅ! መዝናኛ ነክ መዝናኛ ታዝናናለክ።
መተናል።
እያዝናናከኝ ነው።
መተናል።
በናዝሬቱ በጌታ
እያዝናናከኝ ነው።
መንፈሱን መታ፣ መንፈሱ መታ፣ ነቀልን፣ ገለበጥን፣ ሰበርን።
ከልባቸው ላይ፣ ከአይምሯቸው ላይ፣ ከምላሳቸው የትኛውም የትኛውም የትኛው ኃይል
ዛሬ የትኛው አውሬ በኢየሱስ
እግዚአብሔር ይመስገን። ከዚህ እስራት፣ ከሴጣን እስራት ያወጣን አምላክ ይመስገን። ከዚህ ከመለፍለፍ
መታ ነው።
ሰው ሁሉ ለናዝሬቱ ለኢየሱስ ይስገድ።
ገለበጥ ነው። ሰበር ነው። ነው። ትውልድ ለኢየሱስ ነው።
ተጽፏል።
ተጽፏል።
ትውልድ ለኢየሱስ፣ ወጣት ለኢየሱስ፣ ሴቱ ለኢየሱስ፣ ወንዱ የኢየሱስ፣ ዓለም የኢየሱስ።
ትውልድ ኢየሱስ ነው። ወጣት የኢየሱስ ነው። ወንዱ የኢየሱስ አዎ። አዎ።
የኢየሱስ ክርስቶስ ዓላማ ወደዚህ ምድር ስመጣ ሰው ሁሉ በክርስቶስ ማድረግ ነው።
በኢየሱስ በቃ።
ሌላ ዓላማ አልነበረው።
አለቀ።
ሌላ አጀንዳ አልነበረው።
አለቀ።
ስለዚህ ከኢየሱስ ውጭ ከተመሰረተው በስተቀር ሌላ የሚመሰርት ቢኖር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ።
እርጉም ይሁን፣ የተረገመ ይሁን።
የተረገመ ይሁን።
ኦርቶዶክሶች ኩሩ ኩሩ በእምነታችሁ፣ ይሄን እያያችሁ አትሸወዱ።
ያልቃል።
ያበደ ውሻ ይምጣ።
ምድር ያልፋል።
ሁሉም
የለበስከው የሚያዝከው ነገር የሚያረጅ ነው።
በኦርቶዶክስነቴ ኮራው።
ያበደ ውሻ ይምጣ።
ለካስ የሰላም ኢየሱስ የላችሁም። ለካ የመናፍስት ኢየሱስ ነው ያላችሁ።
ለዘላለም የሚኖር ብቻ ነው። ወዳጀና ተመለስ።
ሞት ተሸንፏል።
የዛር መንፈስ ነው ለካ የሚያስጮህ በኢየሱስ እያስመሰለ በስሙ እየነገዳችሁ ነው።
ሞት ተሸንፏል። መተት ተሸንፏል።
ሐሰተኛው ነቢይ እያመናችሁ ነው።
መተተኛ ልቀቅብህ አንተ ላይ።
ይመጣል። ኢየሱስ
መተት አግኝ፣ መተት አግኝ።
ኢየሱስ ኢየሱስ ኢየሱስ
ለቀጥር ጋኔን ይምጣ አንተ።
በስመ አብ።
ኢየሱስ ኢየሱስ
ኢየሱስ የሰላም አምላክ ነው፣ የጩኸት አምላክ አይደለም።
አሁን አሁን አሁን
ኢየሱስ የሰላም አምላክ ነው፣ የጩኸት አምላክ አይደለም።
መንፈስ ጣላትና ሂድ ሂድ ጣላትና ሂድ።
ኢየሱስ የሰላም አምላክ ነው፣ የጩኸት አምላክ አይደለም።
ጣላትና በኢየሱስ ስም አዛለሁ።
ኧረ በስመ አብ።
ጣላት አሁን መንፈሱ ወደቀ። ጣላት
ኧረ እባክህ፣ ኧረ እባክህ።
በኢየሱስ
ሰይጣን በእኔ ላይ ስልጣን የለውም።
ላይዋ ላይ መታው።
ሐሰተኛው ኢየሱስ እኔ ጋር የለም። እውነተኛው ኢየሱስ አለ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ።
ቤዛ።
ይፍረስ በኢየሱስ
ቤዛ ድምፄ ከተሰማኝ ዝም በይ።
አእምሮ ላይ
ኃይሉ ተመታ። ፍረስ በኢየሱስ ፍረስ በኢየሱስ
የተቆጣጠረ
ዝምታ ጥሩ ነውና
የተኛው ውጣ ከውስጥ።
መታው።
አይ ልብ ያለው ልብ ያርግ። ግን የሰላም ኢየሱስ እንደማያመልኩ
ሰበር ሰበር።
ትውልድ ላይ የተኛው መርዝ ምረጭ መንፈስ፣ የተኛውም ያልሆነ መንፈስ በጌታ በኢየሱስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቡዳ መንፈስ፣ አስመሳይ ሸንጋይ ወረበላ ተኩላ መንፈስ፣ የሚዳፈር መንፈስ እድሜውን በሙሉ ተቆጣጠርኩ።
በኢየሱስ አራገፈ ነው።
ኃይሉን መታ፣ ተመታ። በጥፍር ቀለም በሷ ላይ ገባ፣ በዊግ የገባ መንፈስ።
በኢየሱስ ክርስቶስ ጥፍር ቀለም አልቀባም። ሌባ አጭበርባሪ አንተ ሰይጣን፣ ጥፍር ቀለም አልቀባም። ሐሰተኛ በእናትህ ጥፍር ቀለም ተቀብቼ አላቅም። አሳይሃለሁ። ውሸታም ሰይጣን ዲያብሎስ።
ሶፊ፣ አንተ ላይ ራሱ እኮ ጋኔን አለብህ።
የሚኖር በአልጋ ቁራኛ እመቤቴ።
ምን አደረገ ደግሞ እሱ? ሶፊ ምን አጠፋ? ሶፊ ምን አጠፋ? ሶፊ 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 አላጠፋም።
ዳዲ ላይ ነው ጉልበቱ።
ሶፊ እንዲህ እንደ አይነቶቹን በደንብ አድርጎ እያሳየን ነው። ስማ
አንተ ሁለት ዳዲ ላይ ነው የምትኮብዘው። ዳዲ ምን አጠፋ? ዝም በል።
ምንም አላጠፋም። አሁን በዚህ ሰዓት የሚጮሁት ናቸው።
የተናገሩት ነገር
ምን አሁን ሶፊ ምን አጠፋ ታዲያ? ይኸውልህ ስማኝ ኬኩ ከምታወራው ጤነኛ አለ አይደል? ከእኛ ጋር አታወራም። ምን አድርጎ ያስቁማቸው? ምን አድርጎ ያስቁማቸው? እንደዚህ እያመጣ ያሳየን እንጂ ምን ነውር ነው በጣም።
ያደርጋቸው
ሲጨርሱ ነበር ማቆም ያለባቸው።
ይጨርሱ ብሎ ነው ራሳቸው ወጡ እኮ።
ያው ሲደክማቸው
ጴንጤ እንደዚህ አይነት
ሶፊሻ ሰላም ናችሁ? ኬኩ ሁላችሁንም ሰላም ብያለሁ።
እንደዚህ አይነት ስርዓት የለም።
መስፍኔ ቤዛ
ስንት አሉ ፕሮቴስታንቶች ጨዋ ጨዋዎች አሉ።
የለም እኔ እንግዲህ
ስም ያጠፉ ናቸው።
እስካየሁት የለም። ይኸው እንግዲህ አንዱ ፕሮቴስታንት ፓስተር አለ።
የለም እንደዚህ አይነት ፕሮቴስታንት የለም።
Especially ደግሞ ቅድም እህቴም ስትናገር እንደነበረው እነዚህ ሰዎች ፕሮቴስታንትን አይወክሉም እና ሁለት ሆነው ስለጮሁ እኛን ይወክላሉ ማለት አይደለም። እኛ ዝም ያልነው ሶፊም ዝም ያለው ያው ሲደክማቸው ሲጨርሱ ሲርባቸው መመለሳቸው ስለማይቀር ያው ሶፊ እየበላ ነበር፣ እነሱም ሊበሉ ሄዱ ሲደክማቸው። ያ ነው የሆነው። የኔ እናትና እኛን አይወክሉ።
ቤዛ ይቅርታ አድርጊ። በዚህ
ይቅርታ አንዴ ልጠይቅ ጥያቄ። አቤት።
አትቀየሚ።
እንደዚህ አይነቶቹ እኛን አይወክሉንም። እሺ እኔን አሁን አይወክሉኝም። እኔ በግሌ አሁን ቅድም ሲጮሁ የነበሩት አይወክሉኝም። እኔ ፕሮቴስታንት ነኝ፣ ግን ጨዋ ፕሮቴስታንት ነኝ። ምን ማለት ነው ጨዋ ፕሮቴስታንት? የሰዎችን respect የምቀበል። አሁን አንቺን እንደፈለግሽ ማድረግ አልችልም እኔ፣ ምክንያቱም ፍቃድ እንኳን እኔ ጌታ ኢየሱስ እንኳን ወደዚህ ምድር መጥቶ ፍቃድ ነው የጠየቀው። ምክንያቱም ነፃ ፍቃድ አለ እኛ ጋር፣ ዝም ብለን የምንጮኸው ምናምን የለም። እነኚህ እኛን አይወክሉንም። ስለዚህ ቅድም ፕሮቴስታንት ምናምን ስላልሽ denomination ኑን እንትን ባቲ ይሄ ማለት ማዕቀፉን ባትነኪ። ምክንያቱም እዚህ ጋር እኔ ፕሮቴስታንት ነኝ፣ ሶፊ ፕሮቴስታንት ነው፣ መስፍኔ ፕሮቴስታንት ነው። ጨዋዎች ደግሞ በዛውም ልክ አሉ። ስለዚህ በግል አሁን እኔ ሳጠፋ እኔን መናገር ብትችይ፣ አንቺ ስታጠፊ አንቺን መናገር ትልቋን
እሺ ይቅርታ ይቅርታ ልል የቻልኩበት ምክንያት አለኝ። ልል የቻልኩበት ምክንያት አለኝ። አንዴ እዚህ ላይ ልንገርህ። እንትን እኔ በማየው ቦታ ማለት ነው ሲጮው ነው ማየው። ገባ? የሆነ መንፈስ ቅዱስን ብለው ከግርግድ ሲንፈራፈሯ ያለው ገባ። ከዚህ ተነስቼ ነው ፕሮቴስታንት ያልኩት። አቤት።
ቤዛ አንድ ጊዜ መጀመሪያ ደረጃ ቆይ አንዴ አንዴ ኬኩ ትቀጥላለህ፣ ችግር የለም።
የሶፊ ጓደኞች
እኔ ዝም እያልኩ ትቀጥላለህ። አንደኛ ፕሮቴስታንቶች ብለሽ አጠቃላይ ሁሉንም አጥፍ መጀመሪያ ደረጃ እሺ። እኔ አሁን ሁሉንም ኦርቶዶክስ ብዬ አንቺ አሁን ስለ አድኖ ስለ አድርገሽ ስለመጣሽ ኦርቶዶክስ ሁኚ አትሁኚ አላውቅም። ኦርቶዶክስንም አትወክልም። የኢትዮጵያ ወንጌል አማኞችን ወይም ፕሮቴስታንቶችን ይወክላሉ ብለሽ ልትነቅፊ የምትችይው የሆነ ፓስተር፣ ሐዋርያ፣ ነቢይ፣ አስተማሪ፣ ወንጌላዊ ነኝ ወይም ደግሞ ጴንጤ ነኝ ብሎ የመጣ ሰው ጴንጤን አይወክልም። ጴንጤን የሚወክለው ደሳለኝ ሆቴል ወደታች ወረድ ብለሽ የኢትዮጵያ ወንጌል አማኞች council ህብረት የሚባል አለ። ያ ህብረት ብቻ ነው የሚወክለው። ከዛ በተረፈ ትልልቅ አባቶች አሉ። እኔ ፓስተር ነኝ አይደለ? እኔ ጴንጤን አልወክልም። እኔ እዚህ ጋር መጥቼ ሳወራ የግል አስተሳሰቤን፣ የግል አመለካከቴን፣ የግል እይታዬን ነው የምናገረው። እሺ፣ እንጂ እኔ ጥሩ ስሆን ጴንጤ ጥሩ የሆነ፣ እኔ መጥፎ ስሆን መጥፎ የሚሆን ጴንጤ የለም። እሺ፣ ስለዚህ እንደሱ አድርገሽ አስቢ። ከዚህ በፊት የኢትዮጵያ ወንጌል አማኞች እንደ ቤተ እምነት አንቆጠርም ነበረ። አሁን የዛሬ 4 ዓመት 5 ዓመት ምናልባት የኢትዮጵያ ፓርላማ ወደ ቤተ እምነትነት ስንቀየር ወይም ደግሞ ልክ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ እንዳመሰረተችው ሲኖዶስ ተመስርቶ አለ። ከዛ በፊት ግን NGO ነበር፣ ድርጅት ነበረ።
አለ አለ ነበር።
ቆይ ተረጋጋ እስኪ፣ ቆይ ተረጋጋ፣ ተረጋጋ፣ ቆይ ኬኩን ተረጋጋ፣ ልጨርስና ታወራለህ።
የአብያተ ክርስቲያናት ህብረት ነበረ። ለምን ተዋሸ?
አንዱ እኮ ክርስትና ራስን የመግዛት መንፈስ አይደል እንዴ?
እንኳን ክርስቲያን ባትሆን እድሜ ሄድ ስላለ ራስን ግዛ። እና ከዚህ አንጻር እኛ እንደ ቤተ እምነት አልነበርም፣ እንደ ድርጅት፣ እንደ እርዳታ ድርጅት።
ክርስቲያን ነው። ይቅርታ ሶፊ፣ ክርስቲያን ነው፣ ግን ክርስቲያን ሳትሆን ስላልከው ነው።
አዳምጪ አንዴ። እኛ ከዛ በፊት እንደ እርዳታ ድርጅት አንድ ሰው ሄዶ የንግድ ፍቃድ እንደሚያወጣው ማንም ግለሰብ even ፕሮቴስታንት ለመሆናቸው ምንም መሰረታቸው የማይታወቁ ሰዎች ራሳቸውን በተለያየ ተቀጽላ ስም ከፊት ኮታ አድርጊውና ፓስተር ወይም ነብይ ብለው ወይም በተለያየ ስም ተጠርተው ሄደው ከመንግስት ፍቃድ ወስደዋል። መንግስት ደግሞ የሃይማኖትን ነፃነት በመፍቀዱ ምክንያት ማንኛውም ሰው፣ አሁን ለምሳሌ ፍቅር ሲዝም የሚባል ሰው አለ አይደል? አባላት ሰብስቦ ሄዶ የሃይማኖት ፈቃድ ማውጣት ይችላል። የኢትዮጵያ ሕገ መንግስት ይፈቅድለታል። ስለዚህ በእንደዛ አይነት መልኩ የየራሳቸውን ድንኳን እየደኮኑ ፍቃድ እያወጡ በፕሮቴስታንት ስም የነገዱ አሉ፣ የሚነግዱ አሉ። አዎ፣ ያ ማለት ግን ፕሮቴስታንትን ይወክላሉ ማለት አይደለም። ስለዚህ ከዚህ አንጻር በአንዱ ሁሉንም አትፈርጂ ቤዛ፣ የአንቺ ብቻ
ቃለ ሕይወት church የግለሰብ ነው። ቃለ ሕይወት church የግለሰብ ነው። መሰረተ ክርስቶስ የግለሰብ ነው።
አዳምጪ፣ ቆይ መጀመሪያ አዳምጪ፣ ስሚ እስቲ። የሚሰማ ሰው በጥበብ ይሰማል። የሚናገር ሰው በእውቀት ነው የሚናገረው። እኔ ስናገር የማውቀውን ነው የምነግርሽ። በጥበብ ከሰማሽኝ ታተርፍበታለሽ። እኔ የፕሮቴስታንቱን ቤተ እምነት defend እያረኩ አይደለም፣ ከእውነት ጋር ነው የምቆመው። እዚህ መጥቶ ማንም ሰው እንደፈለገ ሲናገር ዝም የምለው ሌላ ቦታ mute block መደረግ እንዴት ብርቅ እንዳልሆነ ታውቁታላችሁ። እኔ የሚሰድበኝንም የሚባረክኝንም ሰው ተናግሬ ማላውቅም። እየነገርኩሽ ያለው ሁሉም ብለሽ ስለተናገርሽ ፕሮቴስታንትነት በእኔ አይለካም። እሺ፣ በጣም ብዙ ዋጋ የከፈሉ፣ በየገጠር ከተማው ለወንጌል ሲሉ ሲራቡ ሲጠሙ የነበሩ፣ ከዛም አልፈው አባቶቻችን ዋጋ የከፈሉበት ብቻ አይደለም፣ ኢየሱስ ክርስቶስ በቀራኔው መስቀል ላይ መከራ የተቀበለበት ነው ይህ ክርስትና። ስለዚህ አንስተሽ ሁሉም ላይ ጭቃ መቀባት ልክ አይደለም። አዎ አለ አለ።
እሺ፣ ልሳን የእናንተ አይደለ? ልሳን እየተናገሩ እኮ ነው የሚወድቁት። ቸረረም ፈረረም እያሉ ነው የሚወድቁት። እኔ እኮ ትልቅ ቤተክርስቲያን ነው ያየሁት እኮ፣ ገባ? እንደ ህይወት ብርሃን እንደ መሰረተ ክርስቶስ እያየሁኝ እኮ ነው ያለሁት። ለምንድን ነው ይሄ ሊሆን የሚችለው? ጩኸት ሰላም፣ ኢየሱስ ክርስቶስ የሰላም አምላክ ብዬ ነው ማምነው። እናንተ ጋር ግን ህይወት ብርሃን church ነው አይደለ? እኔ የተዋህዶ ልጅ ነኝ፣ የኦርቶዶክስ ክርስቲያን ነኝ።
One minute, one minute። አንቺ ኦርቶዶክስ ከሆንሽ እቤት መተን አልጮህንብሽ። ብንጮህ በራሳችን ቦታ ነው። እንደውም speaker አድርጋችሁ
ሰፈራችን ሰላም አጣን፣ ሰላም አጣን። ሰፈራችን ሰላም አጣን። በስማችሁ በየእንትኑ አባት የላችሁም፣ ተበትናችሁ እዛም ተበትናችሁ ሀይ አይትባሉ ሀይ የሚላችሁ ሰው የለም።
አሁን ከአዳራሹ ጩኸት የአንቺ ጩኸት አይብስም? እዚህ አንቺ አሁን አግብተሽ ከአንቺ ጋር እንዴት ነው የሚኖረው ሰውየው ራሱ? ሲጀመር ይኸውልሽ
አየህ ቁስልህን ስነካ ያምካል። አየህ ቁስልህን ስነካ ያምካል። እመን እመን፣ እመን።
ቁጭ ብለሽ ትጨቃጨቂያለሽ። ካገባሽም ሴት ልጅ ጥያቄ ካላት ባሏን ትጠይቅ ነው የሚለው። እኛን ምን አድርጉ ነው የምትይው? እኛ ባሎችሽ አይደለን እዚህ።
እናንተ አሉ ሴቶች ሜዳ ላይ የምትጮሁት። እኔ እኮ አልጮህኩም እኮ፣ አትጩሁ። ሰላም ሰላም፣ ኢየሱስ ክርስቶስ በጩኸት አይሰበክም። የሰላም አምላክ ነው። እናንተ በየአዳራሹ አባት የላችሁም።
ደግሞ ይኸውልሽ
ቤዛ፣ እስኪ አዳምጪው አዳምጪው፣ ሶፊን እስኪ እንስማው፣ ሶፊን እንስማውና ቆይ ቆይ Prophet፣ ቆይ አንዴ አንዴ አዳምጪው ሶፊን።
ለምንድን ነው የሚያማቸው? ለምንድን ነው የሚያማቸው? እነሱ ጋር ያለው ኢየሱስ እኛ ጋር ያለው ኢየሱስ በአደባባይም የትም ቦታ ይሰበክ፣ ቤት ውስጥ ይሰበክ፣ ለምን ለምን ያማቸዋል?
አዳምጪው። ቆይ ቆይ። Prophet፣ ቆይ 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 ቆይ፣ Prophet።
ሌላ ኢየሱስ ነው የሚያመልኩት?
ቆይ Prophet፣ ተረጋግተህ፣ ቆይ ተረጋግተህ ስታወራ ቤዚችዬ ሶፊን አዳምጪው። ሶፊ የሚለው ልክ ነው ልክ አይደለም የሚለውን እኮ በኋላ ታፈሸዋለሽ።
አለቀ።
ትክክል ከሆነ ትውጨዋለሽ፣ ትክክል ካልሆነ አፍስሽው። አሁን ለምሳሌ እያለ ያለው ሶፊ በአንቺ ትልቋ ኦርቶዶክስ አትለካም። አንቺ ራስሽን ችለሽ ነው የምትወቀሽው። መወቀስ ካለብሽ ራሷ ቤዛ ነች የምትወቀሰው። ያ ትልቁ denomination ህዝብ የሚመራው ፓትርያርክ ዋናው አይነካም በቤዛ። በቤዛ የሚነካው ራሷ ቤዛ ነች። ማንም እንደ ሱቅ በደረቴ አሜ ባስተኔ ሆኖ የከፈተውን church በትልቁ denomination አትለኪው ነው ሶፊ እያለ ያለው። እንደዛ ነው አይደለ ፓፓ?
ስለዚህ እንደሱ አድርጊ። በዛ ላይ ረጋ በይ፣ ቀስ በይ። አንደኛ ነገር አንቺ የእኛ ጩኸት ለምን ይረብሽሻል? መጽሐፍ ጩህ አትቆጠብ ነው እንደው የሚለው እና በቃ ጩህ አትቆጠብ እና እንጮሃለን፣ ወደ አባቴ ጮሃለሁ።
ለዚህ ነው እንደ አንቺ አይነቱ የማርቆስ ወንጌል ምዕራፍ 10
ዛር ነው የሚያስጮኸው፣ ዛር ነው እንጂ ኢየሱስ ክርስቶስ የሰላም አምላክ ነው። አያስጮህም፣ አያስጮህም።
ዛር ከሆነ ዛር ከሆነ ደግሞ ቆያ ዛር ከሆነ ያለብኝ አንቺ ደግሞ ቅዱሱ መንፈስ ካለብሽ ጸልየሽ
በስርዓቱ ሳታውቀው እኮ ነው። አውቀህ ሳይሆን ሳታውቀው አንተ ያወክ መስሎክ ልሳን ነው ብላችሁ ትጮዋላችሁ። ግን ይሄ የዛር መንፈስ ነው። ምክንያቱም አሁን አንተ ያልከኝ ገብቶኛል። ግን ህይወት ብርሃን ታላቅ ቤተክርስቲያን አይደለችም ወይ? እዛ ቦታ ላይ ምንድን ነው ከግድግዳ ግድግዳ የሚያጋጭ መንፈስ? እዛ ጋር ተጠባብቃ ሄዳ መንፈስ ቅዱስ ወረደባት ትላላችሁ። ይሄ ነው እምነት።
መጽሐፍ ቅዱስ ምን ይላል መሰለሽ ቤዛ? መንፈስን የሚያውቁ ሰዎች መንፈስን የሚረዱ ናቸው። መንፈስ ቅዱስ ያለባቸው ሰዎች ስለ መንፈስ ይረዳሉ። በአንደኛ
አይደለም። ይኸውልህ አሁን እቺ ለምን መሰለ brother ኃይልዬ ከዚህ በፊት ለኬኩን ነግሬዋለሁ። አሁን ቤዛ መንፈሳዊ ነገር አይገባትም። ለምን? ለፍጥረታዊው ሰው መንፈሳዊውን ነገር ስትነግረው ሞኝነት ነው፣ አይገባውም። ስለዚህ አሁን ቤዛን የጤፍ ዋጋ ጨመረ ብላት በደንብ እንግባባለን። ፀጉር መሰሪያ እኮ ከፍ እያለ ነው ብላት እንግባባለን። ለምን? ከዛ ያለፈ ከስጋዊ ነገር ከፍጥረታዊ ነገር ውጭ አይገባቸውም። እነዚህ ለምን መሰለ የማይገባበት ምክንያት እነዚህ ፍጥረታዊ ሰዎች ናቸው። እኛ እኮ በልጁ በኢየሱስ ክርስቶስ አምነን የእግዚአብሔር ልጆች ነን። የእግዚአብሔር ልጅ ከፍጥረታዊው ሰው ሲያወራ አይግባባም። Even የራሳችን ማንነት ስጋችን ይሄ flesh የሆነው ስጋው ከመንፈሳዊ ሰው ጋር አይግባባም። ለዛ ነው አሁን እነዛ አይገባ። አሁን እሷ ምንድን ነው ይሄ ምንድን ነው የሚባለው? ስለ ቡላ፣ ስለ ቂንጬ፣ ስለ ጠላ፣ ስለ እርጎ፣ ስለ ምናምን፣ ስለ ድፎ ዳቦ ማወራት ይገባታል። ትረዳ። ለምን ፍጥረታዊ ሰው ነው የምትበላው።
ይህን መንፈስ ቅዱስ በዚህ አይለካም። አየክ፣ አሁንም እየታዘብኳችሁ ነው። መንፈስ ቅዱስ በዚህ አይለካም። መንፈስ ቅዱስ በዚህ አይለካም። መንፈስ ቅዱስ እዚህ ተጠባብቃ ወንድ ለማሰናከል በሄደች ላይ ለወረደው ነው። እዛ ቤት ውስጥ ነው መንፈስ ቅዱስ ያለው። አይ ጌታ፣
እናንተ ፍጥረታዊ
አንተ የትኛውን ኢየሱስ እንደምታምን አታውቅም። እናንተ እኮ ልክ ናችሁ፣ ታስራችኋል። በሐሰተኛው ኢየሱስ ታስራችኋል። ስለዚህ ልክ ናችሁ፣ ባመናችሁት ልክ ልክ ናችሁ። አባት የላችሁም፣ ሀይሚላችሁ የላችሁም።
ይኸውልሽ ቤዛ፣ አንቺ ፍጥረታዊ ሰው ስለሆንሽ አይገባሽም። አሁን ለአንቺ ፍጥረታዊ ስለሆንሽ ስለ ገበያ፣ ስለ ጉሊት፣ ስለ አገር ኢኮኖሚ ምናምን በደንብ ታብራሪያለሽ። መንፈሳዊ ዓለም ለፍጥረታዊ ሰው
እሷ ስለ ጉሊት ታውራ። አንተ ስለ
ሌላው ፍጥረታዊ ሰው ይሄ ነው። ይኸውላችሁ ሌላው ፍጥረታዊ ሰው ኬኩ ነው።
የምን ስዕል ነው?
ኬኩን ግን ምን ይዘዋል መሰላችሁ? በመሀል ጴንጤ ስለሆነ አፉ ኦርቶዶክስ ነው፣ ልቡ ግን ጴንጤ ስለሆነ በመሀል እንትን ይሰራበታል፣ ይረዳል፣ ይገባዋል።
ለጣጥፈህ ታወራለህ።
ይህ ልሳን እያልክ ጌታ ኢየሱስን እየሰደብክ እንደሆነ ራሱ በምን እርግጠኛ ነህ? ልንገርክ፣ በጣም የሚገርመኝ አቸራራም እያ
ቤዛ ቻራራራም እያልኩኝ ልሳንን የሚናገር ከአምላኩ ጋር ሚስጥርን ያወራል ይላል። ይሄ የአዲስ ኪዳን
እስኪ አሁን ልሳን ልናገር እስኪ ንገረኝ እስኪ አሁን ማሳካንታ
አችልም ኬኩን no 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 no፣ በፍጹም በፍጹም።
ይሄ ትቀልድ ይሆናል እንጂ አትችልም።
በፍጹም።
እኮ አሁን የተናገርከው ይኸውልህ፣ አሁን የተናገርከው ፊደል መደራረብ ይባላል። ፊደል መደራረብ የራሱ የሆኑትን ፊደሎቶች እየፈለጉ መደራረብ ይባላል። ትክክለኛው መንፈስ ቅዱስ ግን
ሴጣን በእናንተ አድሮ ኢየሱስን እየሰደበ ነው። ሸረራም ሸረራም እያለ ትርጉም የሌለውን ቋንቋ በአንተ አድሮ ጌታን እየሰደበ ነው። እወቅ። ይሄንን አለመሆኑ እርግጠኛ ነህ? ንገረኝ። ትርጉም የሌለው ፍቺ ጌታን እየሰደበ ነው። በዚህ ባነኑ
ቤዛ አንድ ጊዜ ለምን መሰለሽ አሁን እየቀለድሽ ያለሽው መንፈስ ቅዱስ አንዱ ስጦታ ነው። ይሄ ላይ ደግሞ መቀለድ ማለት ከባድ ነው። ልንገርሽ ለአንቺ ለራስሽ እንድትጠነቀቂ። ምክንያቱም በመንፈስ ቅዱስ
አይ በ confidence ነው የምናገረው። መንፈስ ቅዱስ እንዲህ አይደለም። መንፈስ ቅዱስ እንዲህ አይደለም።
ስህተት ውስጥ ነሽ።
ትጮሁብናላችሁ ብለሽ እየጮህሽብን እኮ ነው። የአንቺ ጩኸት ባሰ እኮ ቤዛዬ። ስምሽና ተግባርሽ ተለያየ እኮ።
አንድ ጊዜ ላውራ እባክህን። አንድ ጊዜ አንድ ደቂቃ ፈቀድክልኝ።
እሺ።
አንደኛ የእግዚአብሔር መንፈስ
ሶፊ በል
ራስን የመግዛት መንፈስ ነው እና ቅድም እየጮሁ ያሉት
ባቆሩ
መንፈስ ሲመጣ ፈራህ። ሁሌ ነው እንዲህ የምትሆነው።
ተደነቋቆሩ።
አይደለም ፈራህ፣ ትፈራለህ። እንደዚህ
ቁጭ አድርገህ ዝም ብለህ
እባካችሁ በመደማመጥ።
እየጮሁ የነበሩት
ያ ነው ችግሩ እኮ።
ቅድም እየጮሁ የነበሩት
ከዚህ ቤት ምንም እኮ አንማርም። እውነት ለመናገር ልንገርህ አይደለ፣ እኔ ኤፊንም አይቻለሁ የሆነ ቤት ምንም እኔ ከአንተ እውቀት ምንም ስለማልማር እግዚአብሔር ይርዳችሁ። እኔም ልወጣ ነው። ምክንያቱም
እግዚአብሔር ይገስጽሽ።
እኔ ከዚህ ቤት ምንም እግዚአብሔር ይመስገን ከእናንተ ምንም አልማርም። ጩኸትና በቃ ግልጽ ነው። ሐሰተኛ ኢየሱስን እንደምታመልኩ እኔ በራሴ ያለምንም መረጃ እንዲሁ አውቀዋለሁ። በቃ ጌታን እየሰደባችሁ ነው። ለማንኛውም ቸረረም ፐረረም እያላችሁ ይሄንን ተመራመሩት።
ቤዛ ፕሮቴስታንት
አታውቂውም ጌታ ነው።
ከእናንተ
ኢየሱስን አይደለም
ፕሮቴስታንት ነበርሽ እንዴ ቤዛ?
ፕሮቴስታንት ነበርሽ?
መንፈስ ቅዱስን የሚሳደብ ምሕረት የለውም። እሺ?
እግዚአብሔር ይመስገን አይደለሁም። እያየው አድጌያለሁ። ከእናንተ ጎረቤት ነኝ። እያየው አድጌያለሁ።
ከጸጋ ስጦታዎች በአንዱ ነው ያፌዝሽው።
ትፈልጊያለሽ?
አላፌስኩም፣ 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 አላፌስኩም። መንፈስ ቅዱስ እኮ ማለት የሰላም ነው እንጂ የጩኸት የመረጋጋት ነው እንጂ ይሄ ከዛር እኔ ዛር አውቃለሁ።
Prophet mute አድርግ፣ እያወራ ነው።
ዛርን እነግርሃለሁ።
ፓስተር ያወራል። ፓስተር አውራ።
በቃ እኔ ከእናንተ አልማርም። እኔ እንትን መጥቼ ነው፣ አልፈልግም፣ ወርጃለሁ።
አንድ ጥያቄ ቤዛ አልቻለችም። እሺ ሚሶ ኦርቶዶክስ ነች መሰለ። ሚሶ እንዴት ነሽ?
ምናልባት ሶፊዬ ከታች ሆናም ስለምትሰማ አትሄድም፣ በእርግጠኝነት አትሄድም።
አዎ ንገራት።
እና ቅድም ይጮሁ የነበሩት ሰዎች እኛ ዝም ያልነው ስለሚያቆሙ ነው እና እንደሚያቆሙ ስለምናቅ ዝም አለን፣ አቆሙ። ለምን ይጮሃሉ ብላ ገብታ ግን
ቃል የቱ ወንጌል ምን መጽሐፍ ቅዱስ ሀሳቤን ልጨርስ ልጨርስ ሀሳቤን ልጨርስ ሀሳቤን somebody ይናገራል ብለሃል።
አይደለም አይደለም። አንተ የት ቤተ እምነት ነህ? የት ቤተ እምነት ነህ አንተ? አንተ የት ቤተ እምነት ከየት ነህ?
ሀሳቤን ልጨርስ።
No, ከየት ነህ? መጀመሪያ ንገረኛ መሌ። ከየት ቤተ እምነት ነህ?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
አንተ የአንተን ኢየሱስ ትነግረኛለህ። እኔ የኔን ኢየሱስ እኔ አንተን አይነት አቋም ነው ያለኝ። አንድ አይነት አይደለም ብዬ ነው እማምነው። አንድ አይነት አይደለም።
ጎበዝ።
የኔ ኢየሱስ ከድንግል ማርያም የተወለደ፣ ስለ ሰው ልጆች ሁሉ በቀራንዮ መስቀል ላይ ቤዛ ሆነ የተሰቀለ፣ በሶስተኛው ቀን ከሙታን መካከል በኩር ሆኖ የተነሳ፣ ደግሞ በክብር የሚመጣ፣ በክብር ያረገ፣ ስለ ሰው ልጆች በእግዚአብሔርና
ትክክል ነህ።
አምልኮ
በሰው መካከል የነበረውን ክፍተት የሞላ ብቸኛ እና ምንም መተኪያ የሌለው፣ ሲደመር የሌለው፣ አራት ነጥብ የሆነ ኢየሱስ ነው የኔ ኢየሱስ። አለቀ።
ጨረስክ?
አዎ በቃ ይሄ ነው የኔ
ይሄ ልባሱ ነው። ይሄ እቺ cover ዋ ነች። ይኸውልህ አሁን የምትለው ነገር ይሄ cover ኡ ነው። ውስጡ ግን ባዶ ነው።
ይቅርታ አርግልኝና መላኩ ይቅርታ አርግልኝና አሁን እኔ ኦርቶዶክስ ነኝ። አሁን እንዴት ነው የሃይማኖት መከባበር የሚመጣው እንዴ? አሁን ታቦታችን አይደለም መላኩ እውነቴን
እያወራን እኮ ነው። ስለ መከባበር አይደለም እያወራን ያለ ነው እናቴ። ይሄ እኮ የህይወት ጉዳይ ነው።
አይደለም። አሁን ሃይማኖት ማለት እኮ ነው ሰው የሚያከብረውን ነገር ነው ማክበር ያለብን።
ተረዳሽ? No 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 አይደለም አይደለም። ከትላንት ወዲያ አይደለም ሃይማኖት የተመሰረተው።
ሌሎች እንዲያወሩ እድል ስጪ።
አሁን ይኸውልሽ በየሰፈሩ እንደ ሻይ ቤት እየፈላ ያለው ባለማወቁ ነው።
አሁን እኛ ትናንት ታቦታችን ተነካ ብለን እኮ
ገና በየሰው ጭንቅላት ይሰራል።
አሁን መላኩ በየሰፈሩ ብለህ የምትለው በየሰፈሩ ያሉ አድባራትን እንደዚህ ብለህ ብንል
አራት ሰው እያወራ እንዴት ነው የምትደማመጡት? ኧረ አንድ ሰው ያውራ።
አንተ ደስ ይልሃል? በየሰፈሩ ያሉ አድባራት አሁን በየሰፈሩ
እሱን ነው እኮ የምለው። ለምን የሃይማኖት መከባበር እንዴት ነው የሚመጣው?
መጽሐፍ ቅዱስ እኮ ያስተማረን ይኸውልህ አንድ ጌታ አንድ አምላክ
At least በድካምም ይሁን በብርታት ኢየሱስ የሚባል ስም ይጠራበታል ያ ቦታ።
በአንድ ግለሰብ የሰውን እምነት ለምን ትነካለህ?
ይኸውልህ ኤፌሶን ላይ ጥምቀት እኔ አይደለም የጻፍኩት። ስለዚህ በየሰፈሩ የሚፈሉትን ነገሮች I'm not accept it አልቀበልም፣ አስተምሮ አይደለም፣ መጽሐፍ ቅዱሳዊ አይደለም።
ማን ተቀበል አለ?
ስሜታዊ አትሁን፣ ሀሳቤን ልጨርስ፣ ከዛ ታወራለህ። ሁለት መስመር ታነባላችሁ፣ just like አደገኛ ምናምን ለሞት ትሞክራላችሁ። ይሄ ነገር የለም። አሁን
እኔ እያወራሁ ነው የገባው ሰውዬ ስርዓት ያዝ።
አሁንም አደገኛ እንሆናለን ገና።
ቆይ ቆይ prophet፣ ቆይ prophet፣ ቆይ፣ እኔ እያወራሁ ገባ።
ገና
ከዛ በኋላ እሷ እድል ተሰጥቷት ስታወራ ደግሞ እንደገና ደግሞ ያስቆማታል።
ጨንቋቸዋል። ገና
ስለዚህ ቤቱ ባለቤት እያለው እንደገና ያስቆማል። እያወራን እያለ ገባ።
እንደገና እጹብ ታውራ ብሎ ሶፊ እድል ሲሰጥ ደግሞ እንደገና ምላሷ ላይ
No፣ አሁን እታች አሽቃባጭ ምናምን እያሉኝ ነው። እኔ ችግር የለብኝም አሽቃባጭን ቢሉኝ ማለት ነው። ግን እኔ ሶፊ የሚያመልከውን የሚያከብረውን ነገር በመጽሐፍ ቅዱስ ነው መሞገት ያለብኝ እንጂ አንተ እንደዚህ ነው የምትለው፣ አንተ እንደዚህ ነው የምትለው ብዬ እኔ እሱን ጀጅ ማድረግ አልችልም። ሲጀመር ደግሞ የእኔ ሃይማኖት እንዲከበርልኝ ነው የምፈልገው። ትላንትና ታቦትን እንደዚህ እያደረጉ ይዘው ሲወጡ አልቅሻለሁ፣ ተናድጃለሁ አይደል? ለምን እኔም አንተን ሳከብር ነው አንተ እኔን የምታከብረኝ። እና አሁን እዛ ታች አታሽቃብጭም ነው የግድ። እኔ እኮ ሶፊ sorry፣ አንተን መሳደብ የለብኝም አይደል? ሃይማኖትህም ማክበር አለብኝ። አሁን እያለፈ ደግሞ ሶፊ ሌሎች ነገሮች ሌሊት የምትጮሁት እንደዚህ የምትሉት እያለ ወደ ራሴ እየመጣ መጣ አይደል? ስለዚህ ለምንድን ነው ራሳችንን የማናስከብረው? ይቅርታ ግን ስራ ስለያዝኩ ነው እንጂ በጣም እንትን ሆኜ ነበር የገባሁት። ይቅርታ ስራ መጣ።
ችግር የለም። ጴንጤ ነሽ አይደለ አንቺ?
እኔ ጴንጤ አይደለሁም፣ እኔ ኦርቶዶክስ ነኝ።
እኔ የምለው እዮባዬ እዮባዬ አውራ አይደለም።
ምላሴ ላይ ቆሞ ነው በነገራችን ላይ brother ቆይ እንደገባ እኮ እኔ እያወራሁኝ ነው ገብቶ ያስቆመኝ እና ምንድን ነው ስለ የነበረው ትላንትና ሶፍዬ እሷ እንዳለችው እኮ ነው። እነዛ ታቦት ይዘው ሲሄዱ ተሸክመው ሲቀልዱ እኮ አዝነናል እኮ። ልክ አይደለም። እነዛ ሰዎች እኛን አይወክሉንም። በቃ እንደዛ አይነት ፌዘኛ፣ እንደዛ አይነት ቀልደኛ እኛን አይወክለንም። Plus ደግሞ ቅድም ሲናገሩ የነበሩት ሀሳብን ላንሳ። ከመንፈስ ቅዱስ ያልሆነ አሉ። በምን አውቀው ነው? የእኔ ጩኸት ከመንፈስ ቅዱስ እንዳልሆነ እኮ ለማወቅ እኮ በዚያ መንፈስ መሞላት ይቀድማል አይደል እንዴ? ልክ ሙሴ ትዝ ይላቸዋል። ከዛ ተራራ ላይ ሲወርድ ኢያሱ መጣና ጦረኛ ስለሆነ የድል ነሺዎች ድምፅ ይሰማሃል አይደል ያለው። ከዛ በኋላ ሙሴ ምንድን ነው ያለው? የድል ነሺዎች አይደለም የዘፋኞች ድምፅ ነው አለው። ይሄንን ለማለት እኮ ሰው በውስጡ ምን መኖር አለበት? የእግዚአብሔር መንፈስ ሊኖረው ይገባል። ለዚህ እኮ ነው መንፈሳዊ ሰው ሁሉን ይመረምራል ይልና መጽሐፍ፣ እርሱ ግን በማንም አይመረመርም ይላል። አሁን አስተውሉ። ከመንፈስ ቅዱስ ሆኖ ከመንፈስ ቅዱስ አይደለም ብሎ መናገር ፍርድ አለው። አያችሁ፣ ቅድም ለሁሉም እንዲሆን ብዬ ነው እዚህ ጋር brother የምናገረው እና በልሳን ሲቀልዱ ሻምፓራራ እያሉ ሲቀልዱ ምን ሲሉ ምናልባት በመንፈስ ቅዱስ ላይ እየቀለዱ ካሉ ግን በጣም ታላቅ ፍርድ ይጠብቃቸዋል። መጽሐፍ ነው የሚለው፣ በመንፈስ ቅዱስ ላይ የሚሳደብ ለኃጢአቱ ስርየት የለው። አሁን Yes፣ ከመንፈስ ቅዱስ ያልሆነውን ለመለየት በዚያ መንፈስ መሞላት ይጠይቃል እንጂ ማንም እየተነሳ መናገር አይችልም።
ያልኩት ይሄን ነው።
ለዚህ እኮ ነው ከእግዚአብሔር ከሆኑ ይቀጥላሉ፣ ተዋቸው፣ ካልሆኑ ይጠፋሉ። ከዚያስ ከእግዚአብሔር ሆነው ግን የምትናገሩ ከሆነ ግን አላርለ yes ፍርድ ይጠብቃቸዋል። እዚህ ውስጥም ላለ ለሁሉም ሰው ከእኔም ጨምሮ የእግዚአብሔርን ሀሳብ ልናገር። ከመንፈስ ቅዱስ የሆነ ይቀጥላል፣ ከመንፈስ ቅዱስ ካልሆነ ደግሞ አይቀጥልም። የእግዚአብሔር መንፈስ ከገለጠልን ከእግዚአብሔር መንፈስ አይደለም ልንል እንችላለን። ካልሆነ ግን የምንናገረው ነገር ሁሉ ምንድን ነው? ዘር ነውና ይበቅላል የሚል ሀሳብ ለመናገር ነው። ተባረኩልኝ። በጣም ወዳችኋለሁ።
Thank you ዮባ። እኔም የአንተን ሀሳብ እጋራለሁ። መጽሐፍ ቅዱስ እውነት ብቻ እሺ ቡካዬ።
እኔ ግን አንድ ጥያቄ ነበረኝ brother ኪፐር። ኢዮባ ደህና ናችሁ? ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እኔ ጥያቄ ቅድምም የአሁኑም ልጅ ይሄ መጥቶ የሄደው ልጅ ጩኸታችሁ ጩኸታችሁ ይላሉ እንዴ። እኔ ባለፈው ኢትዮጵያ የሄድኩ ጊዜ የአርሴማ church አጠገብ የሆነ 9 o'clock in morning፣ በኢትዮጵያ ስንት ሰዓት ነው? 9 o'clock ነው like ስንት ነው አይደለ? ሌሊት ላይ እየተጸለየ እንቅልፍ አጥተን አልነበር እንዴ? Every single day ነበር እንደዛ የሚሆነው እና እሱን እንኳን እኛ አላወራንም። እኛ bother አድርጎናልም አላልንም። ያው ይህ ነው ሃይማኖት ስለሆነ respect አድርገን ነው የተቀመጥነው። እና እሷ አሁን እዚህ መታ ትጮኻላችሁ ምናምን ቅድም እ No, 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 no፣ እኔ የምለው ትጮኻላችሁ ስትል ነበረ።
አድምጣት brother መጀመሪያ።
አይ መጀመሪያ
No፣ ስለ ልጅቷ በጣም ትጮሃላችሁ። መንፈስ ቅዱስ ደግሞ መንፈስ ቅዱስ የሚሳደብ አሁን ቅድም ተነግሯል፣ ምሕረት የለውም። ስለማታውቁ ሳታውቁ ስለምትናገሩ I think it's okay, I don't know። ግን ምንድን ነው እኔ የምለው እንደዚህ ትጮሃላችሁ ትጮሃላችሁ ይባላል። ሌሊት ሌሊት ላይ እኮ እዛ አካባቢ የሚተኛ ሰው መተኛት አትችልም ነበረ። Just like crazy። ግን religious ስለሆነ respect አድርገን ነው ዝም ያልነው። የአንተን እምነትህን አንነካም፣ respect አድርገን እንኖራለን ብለን ነው እንጂ ለጩኸትማ በጣም ይጮሃል። መቼ ማታ ማታ ያስተኛሉ? I'm serious። አርሴማ church ጎን ተብሎ እንደውም እኔ ልጆቼን ይዤ ሄጄ በሌሊት ተነስቶ በቃ በጣም ተሰቃይተው ምንድን ነው ስል አይ ጸሎት ነው ላለው ጌታ እግዚአብሔር በዚህ ሌሊት
አርሴማ ይቅርታ፣ አርሴማ church ብቻ አይደለም እኮ all ኢትዮጵያ ላይ ለ9 ሰዓት ሌሊት አይደል ቄሶች የሚጮሁት?
እኔ የነበርኩበት
Sorry፣ እሱንም ጨምረሽ ይዘሽ ሂጂ።
Yeah፣ እኔ የቆየሁበት area።
እናቴ አትሳሳች። ልሳን እያወሩ ነበረ እንዴ?
ቆይ ቆይ ቆይ፣ አማንም prophet ም ተረጋጉ። ቡካ እያወራች ያለችው ምንድን ነው? በአርሴማም ስም በሌሎቹም መንፈሳዊ ስም ጭፈራ ይደረጋል። እነሱ ኦርቶዶክስ ትልቁን ኦርቶዶክስን ስዕል አይደለም የሚወክሉት።
No, አይ brother፣
እነሱን እንኳን እዛ አጠገብ አሉ። ምን በጥምቀት ሰበብ ቆይ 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 ስማኝ፣ ቆይ አንዴ አማን ስማኝ፣ አንዴ አንዴ ስማኝና ትረዳኛለህ። በጥምቀት ሰበብ የሚጨፍር ሰው የለም። እነሱ ትልቁን ኦርቶዶክስን ይሸፍናሉ። ኦርቶዶክስ እንዲህ ነች ማለት ትችላለህ? አትችልም። ለምንድን ነው የማትችለው? በግለሰቡ ነው ያንን ያደረገው፣ በግሉ ነው ያደረገው። ሰውየውን እንጂ ልትናገር የምትችለው ትልቁን denomination የኦርቶዶክስን እምነት
እኔ አልረበሸኝም። እኔ አልረበሸኝም። አይ Guys, get me wrong.
በየቤተክርስቲያኑ እኮ ነው።
I mean, don't get me
ለምሳሌ ቅድም ለምሳሌ እኔን አይወክሉኝም ስልህ እኮ ማንንም ስለማልፈራ ነው እኔ የምናገረው። ቅድም የጮሁት እዚህ ጋር የነበሩት
አሁን no፣ እኔ እኮ እንደዚህ አይነት እንትን የለም እያልኩ አይደለም አባት፣ እንደዛ እያልኩ አይደለም።
ቆይ ትረዳኛለህ። አንዴ አስጨርሰኝ፣ አንዴ አስጨርሰኝ አማንዬ።
ቆይ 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 brother ኪፐር፣ እሱ ለእኔ ጥያቄ አለው። እሱ እኔን እየጠየቀኝ ነው የሚጠይቀኝ። It's okay.
አይ መጀመሪያ እሱ ከመጠየቁ በፊት አንቺ ያንቺን መስማት አለበት። አይደለም አይደለማ።
እኮ እንደዚህ አይነት በየግለሰብ እኮ ጥፋት እንደሚያደርግ የለም እያልኩ እንትን ለነዛ ሰው እንትን እያልኩ ሲሆን በየቤተ ክርስቲያኑ እያላችሁ ስለው በየቤተ ክርስቲያኑ እንደዛ ጩኸት የለም። በስራ ፕሮግራም አለ። ፕሮግራም
ቅዳሴ ከሆነ ቆይ ቆይ ቡካዬ፣ ቅዳሴ ከሆነ ትክክል ናቸው። ለምንድን ነው ቅዳሴ ከሆነ ትክክል ናቸው። ምስጋና ነው የሚቀርበው። ያው ቡካዬ ኦርቶዶክስ ሆነሽ ካወቅሽ፣ ምክንያቱም ማህሌት ይቆማል በዛ ሌሊት።
No፣ አይ እኔ አሁን ለምና አሁን እነሱ እኔ ይኸውልህ
ቆይ ቡካዬ ቡካዬ ቆይ፣ አንቺ ውጭም ስላለሽ አንዳንዱን ነገር ግን በኦርቶዶክስ ስም ወይም ደግሞ በእምነቱ ስም ለምሳሌ በገና ስም ወይ በጥምቀት ስም የሚደረጉ አንዳንድ ነገሮች ለምሳሌ የሚረብሹ ናቸው። ይጨፍራሉ ሰዎች፣ speaker ይከፍቱባቸዋል። እኔ አሁን ለምሳሌ ኮንዶሚኒየም ነው ያለሁት፣ ከፊት ለፊቴ የሚያክለው ሆቴል አለ። የጥምቀት ዕለት እንዲሁ ሲጨፈር ነው። ግን ኦርቶዶክስ ነች ነው የምለው አልልም። ለምንድን ነው የማልለው? አትወክል አይወክላትም። ልክ እንደዚሁ አንዳንድ መጥተው የሚቀባ እያወራሁ ነው አማንዬ።
ምንድን ነው የምትለው? ሲጀመር ኃይልዬ ለመስቀል ራሱ መስቀል ደመራ ሲበራ እንዴት ነው በየሰፈሩ speaker ገጥመው የሚጮሁት የሚያድሩት?
አይወክሏትም።
እኮ በየሰፈሩ እንጂ በየቤተ ክርስቲያኑ አትበሉ እኮ ነው። በየሰፈሩ ይጨፍራል እንጂ
እኮ ታዲያ በቃ ለመስቀል አሁን መስቀል ደመራ ተኝተን እናድራለን እንዴ? መች ተኛን? ምንድን ነው በቃ ግን ምን መሰለህ የአካባቢ ሰው ደስታ፣ ቆይ ልንገርህ፣ የአካባቢው ሰው ደስታ ደስታዬ ነው። ደስ ከሚላቸው ጋር ደስ ይለኛል። በቃ አልቃወማቸውም።
እኛ church አንጨፍርም ነው የምንጨፍርበት ቦታ ሰው የሚጨፍርበት ቦታ ሊኖር ይችላል። Church አንጨፍርም ነው።
ግን ቡካ በደንብ
No አሁን ይሄ እንደመጣ ታውቃላችሁ። አሁን ቅድም ትጮኻላችሁ እንዲህ ትላላችሁ
በደንብ ታው
ምን አልክ? ቆይ አንዴ አንዴ እጹብ አንዴ ቆይ ምን አልክ? እንትና አሜን ምን አልክ?
አይ ተረድተሽኛል። እኔ ከቤተ ክርስቲያን አይጨፈርም።
ፓስተር ምንድን ነው ያልከኝ?
አይ እኔ አልተረዳም።
ልትሄድ ነው እንዴ? ፓስተር አይ ፓስተር ሶፊ ልትወጣ ነው?
ሀሳቧን ትጨርሳ።
ልትሄድ ነው?
ቡካ ሀሳቧን
አይ አይደለም አይደለም፣ እየሰማኋችሁ ነው።
አይ እኔ ልል የፈለኩት እዚህ አዎ ሀሳቤ እዚህ comment ላይ misunderstand አድርገውኛል።
ቡካ ሀሳቧን ትጨርስ። ሀሳብሽን እንዴት ናችሁ?
ቆይ እያወራን ነው።
ስሩ በጣም ረዘመና።
አይ mute አድርጊ። አንቺ ደግሞ ስሩን ታወራለች።
እኔ ልል የፈለግኩት misunderstood ያደረጋችሁኝም መስማት የምትፈልጉትን የሰማችሁት፣ መስማት የማትፈልጉትን አልሰማችሁም። Which is እንደናንተ አረዳድ ነው፣ አይጨንቀኝም። እኔ ልል የፈለግኩት ትጮሃላችሁ ትጮሃላችሁ ስለሚሉ የሚጮሁ እዛም ይጮሃሉ። እዛም በጣም ነው የሚጮሁት። እኔ እንደ እንግድነት እዛ አገር ሄጄ አላስተኛ ብለው ነበረ እና እኔ ግን ያው ሃይማኖት ስለሆነ ቆይ እስቲ ኧረ እያወራሁ ነው።
Brothers ሰላም ነው። አሁን ምንድን ነው ስለ ጩኸት ምንድን ነው? እናንተ ትጮኻላችሁ፣ አንቺ ትጮያለሽ፣ አንተ ትጮኻለህ ከመባባል በመጀመሪያ ፓስተር ሶፊ ማንም እንዳይናገሩ በጣም ነው የምንወደው።
My God. You just got here, man.
ፓስተር ሶፊ በጣም ምርጥ ሰው ነው እና ትጮኻለህ ትጮያለሽ አያስፈልግ።
You don't know. You just got here.
ቃለ እግዚአብሔር ተነግሮ ብንማማር አይሻልም?
አሁን ነው የመጣኸው። እስቲ ዝም በል።
አንተ ትጮ ኧረ እየሰማሁ ነበር long time። ትጮኻለህ ትጮያለሽ ቃለ እግዚአብሔር
Are you actually you are getting boring. Boring የምታደርገው አንተ ነህ በመሀል እየገባ
What are you talking about? ለማንኛውም ፓስተር ሶፊ እወድሻለሁ።
Be respectful then.
ባለፈው 1 ሚሊዮን 500,000 ብር እሸልማለሁ ያልኩት እኔ ነበር።
ጀነራል አጠቃላይ መልስ shortly ለእነሱ ለምን አንሰጥም?
መልካም ቀን።
ጩኸት ማለት በመንፈስ ቅዱስ ከሆነ እንጮኻለን፣ ችግር የለውም።
ኦርቶዶክስ ነኝ ብለህ ስርዓትህ ኑር እንጂ።
ሌሊት አይሁን እንጂ ሌሊት አሁን ቄሶች በየቦታው 9 ሰዓት ተነስቶ አይደል የሚጮሁት?
ፋፍዬ ፋፍ እንዴት ነህ?
Thank you very much. Thank you.
አይ መልስ አሁን እኔ ማለት ጣልቃ መግባት አልፈለኩም።
Thank you ስለመጣህ።
Sorry brother፣ ቆይ አይደለማ፣ አይደለም። አሁን የቡካን ሀሳብ እኮ የቡካን ሀሳብ ማለት መልስ እየሰጠች ነው፣ መልስ እየሰጠች ነው። የቡካን ሀሳብ ለምንድን ነው ማናስጨርሳት?
ቡካ ትጨርስ፣ ተዋት። አንተ ዝም በል። ቡካ ቀጥይ።
እኔ ቅድም አቋርጬ ነው የወጣሁት። አንዴ 2 ደቂቃ
ቆይማ አንቺ ቆይ እኔ ልጨርስ አንዴ እና ከዛ ትቀጥያለሽ።
2 ደቂቃ ውዴ። አይ አንዴ ይቅርታ፣ 2 ደቂቃ በእውነት በእግዚአብሔር ይዤሻለሁ። ይኸውልሽ አሁን እናንተ የምትሉት ጩኸት መስሎ ነው የሚሰማን። እኛ ደግሞ ቅዳሴ የምንለው ጩኸት መስሎ እየተሰማሽ ነው አሁን አንቺ ማለት ነው።
ስለዚህ አንቺ ከኔ በኋላ ብታወሪ ጥሩ ነበረ።
አሁን ይሄ የሚመጣው ደግሞ ካለመከበር
No, you didn't see አንቺ እኔ ያልኩትን አልሰማሽም። ስለዚህ ከኔ በኋላ ብታወሪ ጥሩ ነው።
አይቼ ያለው ምን ሆነሽ ነው? ረጅም ሰዓት ነው ቁጭ ያልኩት። አንቺ ደግሞ ሁሉም አዲስ የመጣ ነው እንደ የሚመስልሽ? ምን ሆነሽ? ተረጋጊ።
አይቼሻለሁ፣ ነበርሽ አይቼሻለሁ፣ ግን በደንብ አልሰማሽኝም። መስማት የፈለግሽውን ነው የሰማሽው። መስማት የፈለግሽውን ነው የሰማሽው። ስላልሰማሽኝ እንደገና ልንገርሽ። ጩኸት ያልኩበት ምክንያት ልጅቷ ትጮኻላችሁ ትጮኻላችሁ ስላለች ነው እንጂ እኔ ጸሎታችሁ ጩኸት ነው አላልኩም። እኔ የኔን ጸሎት ጩኸት ነው ብትሉኝም I don't mind። ወደ እግዚአብሔር ጮኻለሁ፣ ምን ችግር አለው? ወደ እኔ ጩሁ ይላሉ እኮ የእግዚአብሔር ቃልም። ስለዚህ እኔ ጮኻችሁ ወደ እግዚአብሔር ጮኻችሁ ብትሉኝ እኔ it doesn't bother me at all። ስለዚህ እኔ እና ጮኻችሁ ጮኻችሁ ብላችሁ bother እንደተደረገ የምታወሩ ከሆነ በእናንተም side እኮ አለ። እኛ respect አድርገን ሃይማኖታችሁን respect አድርገን አብረን እስከ ዛሬ ድረስ ኖረናል። ጓደኞቼ ኦርቶዶክስ ናቸው፣ ሙስሊም ናቸው። ተከባብረን ተዋደን እኔ እንደውም ጥምቀት ጊዜ ይሄድ ነበር ከነሱ ጋር። እነሱ እኛ ኮንፈረንስ ሲኖር ይመጣሉ እና እንደውም አንደኛዋ convert ሆናለች፣ ጴንጤ ሆናለች። እና እኔ የምለው like fair በሆነ ነገር ተነጋገሩ። እንደገና ደግሞ በመንፈሳዊ ነገር ከሆነ በስጋ ሲሆን ቅድም ሶፊ እንዳለው ወደ በስጋ ብቻ ነው የሚገለጥላችሁ። የመንፈሳዊ ነገር ከባድ ነው። በመንፈስ ዝም ብሎ ሊገለጥላችሁ አይችልም። እግዚአብሔር እሺ ተናገሪ፣ ጨርሻለሁ እኔ።
ቅዳሴ መቼስ በዛ ሌሊት ወጥተን አንጮህም። ጩኸት ልንጮህ አይደለም የምንወጣው፣ ሰው እንቅልፉ ናቸው። ስለዚህ ይሄ ነገር ያመጣው ቅድም መጀመሪያ የተናገረችው ልጅ ነው። ይሄንን ነገር እየጎተተው እየለጠጠው እየለጠጠው የመጣው። ስለዚህ የሃይማኖት መከባበር ይኑር አልኩ እንጂ ያንቺ መጥፎ ነው ያንቺ እንደዚህ ነው አላልንም። አሁን አንቺ እየሳብሽው እየጎተትሽው ወደ ቅዳሴ ሄድሽ። ማንም ሰው በዛ ሌሊት ተነስቶ መቼስ ሊጮህ አይወጣም። ቢያንስ የእግዚአብሔርን ስም ለመጥራት ነው።
ቅዳሴ ምን ይሁን እኮ አላውቅም። እኔ አላውቅም። እኔ ኦርቶዶክስ ሆኜ ስለማላውቅ አላውቅም።
እኮ ያንቺ ምን አሁን ያንቺ ልሳን እኔ አይገባኝም።
ቅዳሴ ይሁን ጸሎት ይሁን
ስለዚህ የኔ ልሳን ለምን አልገባሽም ማለት የለብሽም።
ቅዳሴ ምንድን ነው? ቅዳሴ ምንድን ነው? ምንድን ነው ቅዳሴ?
አትጮሂ፣ ሳትጮሂ እኮ ማውራት እንችላለን።
ቆይ ጥያቄ ለእሷ ጥያቄ እናቅርብ።
ቅድም ልጅቷ በጣም ጮኸች።
ምንድን ነው ቅዳሴ?
ለምን ትጮኻላችሁ?
ለእሷ ጥያቄ ማቅረብ ምን ቅዳሴ ምንድን ነው?
አይ ለምን ሳይጮሁ አያወሩም?
በቃ ስለ ቅዳሴ ካነሳች እሱንም ብትናገር
ሆና ነው ምን ሆነሽ ነው አንቺ? አንቺም እኮ በጣም የአንቺ ድምፅ እንዴት ይሰማሻልማ?
እኔ አልጮህኩም።
እንዴ?
እኔ ጮኬ ማውራት አልችልም። አትጮሁ፣ ቀስ ብላችሁ ማስረዳት እኮ ትችላል። እኔ በደንብ እየሰማሁሽ ነው። አስረጅኝ።
ጠፋች እንዴ? ምን ነው ሻሎም ደግሞ
ማለት ለሶፊ ይቅርታ፣ ፓስተር ሶፊ ጋር አንድ የሚሰማኝ ከሆነ እሺ፣ መጣች።
ማውራሽ
መታለች፣ ታውራ። ቆይ መታለች።
አታወራም።
መርሲ ነይ ግቢና ገላቂ ነይ መርሲ። እኔ እንደዚህ በጣም ክርክር አልችልም። ነይ። እንዴ አወራለሁ ብላ ጠፋች እኮ።
በውስጥ መስመር
የምትሳደቡ እኔ አልሳደባችሁም። እኔ መሳደብ አልችልም።
በውስጥ መስመር ልሰማ ትችላለች።
ተረጋጊ። ምን ሆነሽ ነው? እኔ ስራ እየሰራሁ እኮ ነው ማውራሽ። እንዴ ምን ሆነሽ ነው?
እንዴ ምን አልኩ እኔ? What the heck?
ተረጋጊ።
ምን አልኩኝ? እየጠበቅንሽ እኮ ነበር እስክትመጪ።
ቡካ
ጠብቂኝ፣ አውሪ። እያወራሽ አልነበር እንዴ? አውሪ።
እየጠበቅንሽ እኮ ነበር። እኔ አላወራሁም።
አንዴ እኔ ላውራ፣ አንዴ ያስወሩኝ፣ ይቅርታ።
Jesus Christ፣ connection ሽን አስተካክል።
ይቅርታ አድርጉልኝና ግን የኦርቶዶክስ people ለምንድን ነው ስድብ የምትወዱት? መጽሐፍ ቅዱሳዊ ነው ስድብ?
ቡካ ድነሻል?
ከስር comment የሚጽፉት እንዳለ ስድብ ነው እና መጽሐፍ ቅዱሳዊ ነው ወይ ስድብ? እግዚአብሔርን ያስከብራል ወይ? የምታመልኩትን አምላክ ያስከብራል ወይ የምትሳደቡት ስድብ?
አይ ክርስቲያን ኦርቶዶክሳውያን ብቻ አይደል የሚሳደቡት።
It's okay። እኔ እኮ ይሳደቡ
አሁን
ኦርቶዶክስ ነው
ይውጣላቸው።
ስለ መዳን እናውራ አይሻልም?
የሚሳደበው።
ስለ መዳን እናውራ።
አዎ ግን እኔ አልሳደብም።
እሱን ተውትና
እኔ ተሳድቤ አላውቅም።
ቡካ እና ጅማ እስኪ ስለ መዳን እናውራ።
ስለዚህ እኔ የምትሰድቡ ልጆች I love you guys, I really love you። አልሳደባችሁም። Push ብታደርጉኝም እንትን አልልም። መሳደብ አልችልበትም። I love you.
ቡካ ኧረ እባክሽ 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 የሰማሽኝ ነው?
ምንድን ነው?
ድነሻል?
ምንድን ነው የምታወራው? ሌላ topic ሮጠ ትሄዳለህ።
ድነሻል? ጥያቄ ነው።
ከስለ መጮህ አለቀ። ልጅቷ ማውራት አለባት።
ተይው በቃ እሱ አይጠቅመንም።
እነሱ ወሬ ብቻ ነው የሚወዱትና መጽሐፍ ቅዱስ መማር አይፈልጉም።
ህይወት
የመጽሐፍ ቅዱስን ማውራት አይፈልጉም።
ጅማና ቡካ ድናችኋል?
ለዛ ነው።
አዎ ድነናል እንዴ! ምን አይነት ጥያቄ ነው?
እሱ እኮ ቢጠየቅ አልዳንኩም እየዳንኩ ነው ልድን ነው ምናምን ነው የሚልሽ ያለው አይነት
ድነሻል?
ምን ማለት ነው? ምን አይነት ጥያቄ?
ብቻ ያቸዋሉ።
ምን አይነት ድነት ነው እየጠየከኝ ያለ? ከምንድን ነው የዳንኩት? ማወቅ የፈለከው?
ላይ ናችሁ? ቡካዬ ጨረሽ?
እኔ ጨርሻለሁ። ሊዘጋ የኛ TikTok ሊዘጋ 75 ቀን ስለቀረው ይሄን 75 ቀን enjoy ላድርግ ብዬ ነው።
እሺ። እና ታዲያ እና አማኒን አናደርሻቸው። አማኒ ድነሻል አልዳንሽም ያለው ምን ብለሽ ነው?
አይ እሱን እኮ ብጠይቀው ልድን ነው የዳንኩ ነው ምናልባት ድን ይሆናል ምናምን ነው የሚለው።
ምን አይነት ጥያቄ ታመን ነበር? በሽታ ይዞን ነበር?
አማኒሻ ምን ሆነሃል?
ውጭ ሀገር ያላችሁ ስርዓት የላችሁም ሲጀመር እና አይ
እስኪ አማኒ ጠይቅ።
አይ ከምን ድነት ነው ድነሻል ስትል?
ለተጠየቅሽው ነገር በትህትና እንጂ በቃ የምታውቂውን የዳንሽበትን ለምን አትመልሺም? ሌላ ፖለቲካ ለምን ታወሪያለሽ?
ከምንድን ነው መዳኔን የፈለግከው?
እኔ
ከምን መዳኔን ነው የፈለግከው?
ቡካ አይደለም፣ እንደዛ አይደለም ማለት ድነሻል ብሎ
አዎ
እኔ አይደለሁም ያወራሁት።
ለጠየቀው ሰው መልስ አትስጪ።
ኧረ እኔ አይደለሁም።
ስሚ ቡካ፣ ድነሻል ብሎ ለጠየቀው ሰው መልስ አትስጪ። ምክንያቱም ድነሻል ብሎ የጠየቀሽ ሰው ስለ አዳኙ መጀመሪያ አዳኙ ማነው ራሱ ማወቅ አለበት።
አቤት።
አዳኙን ያላወቀ ሰው አንድ ሰው ድነሻል ብሎ መጠየቅ አይችልም።
Prophet እርሶም ድነዋል ወይ? እርሶስ ድነዋል?
አዎ የእኛ ኢየሱስ ደግሞ አንድ አይደለም።
አንተ አሜን አሜን አሜን።
ለምን አልችልም? ድነሃል ወይ? አንተ ራሱ
ለምንድን ነው ጥያቄህን ግልጽ ማታደርገው? ድነሻል ድነሻል ብለህ ጠየቅክ አይደል? ከበሽታ ነው ከምንድን
እስኪ አንድ ሰው ይመልስ። Prophet አንተ እኮ ከአንተ የተጠየቀው አንተ
ከምንድን ነው የፈለግከው?
ጥያቄ እኮ ነው።
መልስ።
ምንድን ነው በጎ
እኮ ጥያቄ
ቆይ ቆይ
ድናችኋል ወይ?
ከምንድን ነው?
ጅማ
ከምን መዳናችንን ነው ማወቅ የፈለግከው? ግልጽ እኮ ነው የጠየቅከው።
ጅማና አማን ያውሩ፣ ተዋቸው ሌሎች።
እሺ መዳኔን የፈለግከው ከምንድን ነው?
እሺ
ታምሜ ነበር ከበሽታ ነው? ከምንድን ነው መዳኔን የፈለግከው?
እ?
ከምን መዳኔን ነው ማወቅ የፈለግከው? ድነሻል እኮ ነው ያልከው።
እኮ ኢየሱስን አግኝተሻል ወይ ደግሞ በኢየሱስ ታምኛለሽ?
እንደዚህ አይነት ጥያቄ ነው መጠየቅ ያለብህ። በክርስቶስን ተቀብለሻል ወይ? ይህን ነው ማለት ያለብህ። አሁን የክርስቶስን ተቀብያለሁ።
እሺ፣ ኢየሱስ ተቀብለሻል፣ ድነሻል? እየጠበኩሽ ነው እኮ።
መለስኩልህ እኮ ተቀብያለሁ። አዎ አልኩ።
እንዴት?
እንዴት?
እሱ እኮ ስማ አማን ነው።
አዳኝ ጌታ አዳኝ ጌታ
አማን እኮ
ቡክ ችግር የለውም።
መሆኑን አዳኝ ጌታ መሆኑን
በትህትና አውሪ እናት አንቺ mute አድርጊና ትመልሽልኝ።
እየሰማኸኝ ነው? አዳኜ ጌታዬ አዳኜ ጌታዬ መሆኑን፣ የኔን ሞት ሞቶ መነሳቱን፣ ለእኔ ብሎ በመስቀል ላይ መሰቀሉን፣ ለእኔ ብሎ ወደ ምድር መምጣቱን፣ እንደገናም ደግሞ ወደ ሰማይ ማረጉን፣ ጌታ መሆኑን አምኜ ተቀብያለሁ።
እየሰማሁሽ ነው። ተጠምቀሻል?
አዎ ተጠምቄያለሁ።
በጥምቀት ታምኛለሽ?
አምናለሁ።
እህት ወዴት ነው የምትሄዱት? በጥምቀት ታምኛለሽ? እንዴት ነው ከድነት ጋር ምንድን ነው ድነሻል? አዎ
ያመነ የተጠመቀ ይድናል ነው።
ወይም ደግሞ መጠየቅ ያለብህ
ጥሩ። አሁን እየተሻሻላችሁ ነው ማለት ነው። በጥምቀት ማመን ጀምራችኋል ማለት ነው።
አይደለም። ቆይ ይኸውልህ አሜን አንዴ አንዴ ቆይ ጅማ፣ ይኸውልሽ አሜን የ fair መሆን ያለብህ አንድ ሰው ተጠምቅ ያለው ካለ ያድናል ብለሽ ታምኛለሽ አይባልም።
ይኸውልህ ያመነ የተጠመቀ
ለምን ተጠመቅሽ ብለህ ነው መጠየቅ ያለብህ
Yes.
እንጂ ያድናል እምነትን ጥምቀት ያድናል ብሎ ጥያቄ ምን አይነት ጥያቄ ነው?
ያመነ የተጠመቀ ይድናል። ጥምቀት
በቃ እሷም አመነች። ቅድም በነገረች ነገሮች በሙሉ፣ ቅድም ባለችው ነገሮች በሙሉ አመነችና ለዛም ደግሞ ከሞቱ ጋር ለመሞቷ ከመነሳቱ ጋር ለመነሳቷ የምልክት ይሆን ዘንድ ደግሞ በጥምቀት አረጋገጠች።
ጥሩ ጥሩ መሻሻል እያመጣችሁ ነው ፕሮቴስታንቶች።
ያው መጽሐፍ ሲናገር ለተቀበለ በስሙ ለሚያምን የእግዚአብሔር ልጆች ይሁን ዘንድ ስልጣን ሰጣቸው።
ጥምቀት ግን አንዴ ነው።
No መሻሻል እያመጣችሁ ነው አላለም?
ጥምቀት ግን አንዴ ነው። ጥምቀት ግን አንዴ ነው። ጥምቀት ግን አንዴ ነው። ጌታ ኢየሱስ ክርስቶስም አንዴ ነው የተጠመቀው።
ወይ መሻሻል።
ጥምቀት አንዴ ነው።
እኛም የድነት ጥምቀት አለ የምንጠመቅ የኃጢአት ከኃጢአት ማሰሪያ እንጂ ከዘላለም እንትን የሚያስገኝ ጥምቀት አይደለም የምንጠመቀው እኛም ቢሆን።
እሺ እናንተ ጋር አሁን ለምሳሌ እናንተ ጋር ከዳናችሁ በኋላ እስቲ ዳናችሁ እንበል። ከዳናችሁ በኋላ መጽሐፍ ቅዱስ ተምራችሁ የዳናችሁበትን መንገድ እምነት ተምራችሁ አንድ
አንቺም ደግሞ ጅማ ይኸውልሽ፣ አንቺም ጅማ ስትጠይቂ ጅማም ስትጠይቂ ይኸውልሽ ስትጠይቂ ዳናችሁ እንበል ማለት ምን ማለት ነው?
ክርስቶስ የተጠመቀውን ጥምቀት ትጠመቃላችሁ።
ካልዳኑ አልዳናችሁም
አልዳኑም። አይ በእነሱ እምነት
እኮ ታዲያ ድናችኋል እንበልና ይሄ ልክ አይደለም።
እናንተ ናችሁ ያልዳናችሁ፣ እኛ ድነናል።
እሺ ሶፊዬ፣ እሺ ሶፊዬ፣ እሺ ክርስቶስ የተጠመቀውን ያንን ጥምቀት ትጠመቃላችሁ?
ሌላው ጅማ ሌላው የምታስተካክሉት ስታወሩ በግል አሁን አማንን ነው መጠየቅ የምትችለው።
ተጠምቃችኋል?
አማንም አንቺን ነው የጠየቀው። ስለዚህ ስትጠይቂው እናንተ የሚለውን ትተሽ አንተ ለምሳሌ የምታምነው ይሄ ብለሽ ጠይቂው። እንደዛ ይሁን።
እሺ አማኒ፣ ጌታ ኢየሱስ ክርስቶስ የተጠመቀውን ጥምቀት ተጠምቀካል?
አዎ ተጠምቄያለሁ።
ቤኪዳ ግባ።
አዎ ተጠምቄያለሁ። አይሰማም?
ስለዚህ የክርስቶስ ደቀ መዝሙር ነህ ማለት ነው።
አልተጠመቀም። እሱ በ40 ቀኑ እኮ ነው የተጠመቀው።
አንተ የክርስቶስ ደቀ መዝሙር ነህ።
አዎ።
So በክርስቶስ ማማለድ እና በክርስቶስ ጌትነት ታምናለህ ማለት ነው።
ከክርስቶስ
የክርስቶስን ጥምቀት አምነህ ድነህ ከተጠመቅ ጌታ ኢየሱስ ክርስቶስ አማላጅ መሆኑን ተቀብለካል ማለት ነው።
ኢየሱስ ክርስቶስ ሊቀ ካህን ሆኖ ከዘላለም እንትን አድኖናል። አሁን ግን አማላጅ አይደለም።
ተጠምቄያለሁ አልክ እኮ። ተጠምቄያለሁ አልክ እኮ። አማላጅ እንደሆነ ታምናለህ ማለት ነው።
ስለዚህ አማላጅ ማለት ምን ማለት ነው?
አማላጅ ማለት በሶስት ሰው በሁለት ሰዎች መካከል ገብተክ ወይ ለማስታረቅ ወይ ለሆነ ነገር የምታረገው ነገር ማለት ነው። So ጌታ ኢየሱስ ክርስቶስ ደግሞ በሰው ልጆችና በእግዚአብሔር በአባቱ መካከል ገብቶ የሰዎችን ልጆች ኃጢአት በሞቱ ሻረ፣ አስታረቀ። አንዴ የፈሰሰው በመስቀል ላይ አንዴ የፈሰሰው ደሙ ደግሞ ለዘለዓለም ለትውልድ እያማለደ ይኖራል ማለት ነው። እያማለደ ይቀጥላል ማለት ነው።
ክርስቶስ መካከለኛ እንጂ አማላጅ አይደለም።
እ? እ?
መካከለኛ እንጂ አማላጅ አይደለም።
ታዲያ ለምን ሞተ ጌታ ኢየሱስ? ለምን ተወለደ? ለምን መጣ ወደዚች ምድር? ለምን ሞተ? ለምንድን ነው የሞተው ታዲያ? በመስቀል ላይ የሞተው ለምንድን ነው? ምን ለማድረግ ነው? ሊያማልድ ካልሆነ ምን ለማድረግ ነው የሞተው?